ቤዛ የሚለውን ቃል እንመልከት። ቤዛም በጣም ደጋግመው ፕሮቴስታንቶቹና እነሱ ያሰለጠኗቸው ተሐድሶዎቹ ቤዛ ኢየሱስ ክርስቶስ ብቻ ነው። አዎ ነው። ግን ቤዛ የሚለው ቃል ለማርያም ለሌሎች መጠቀም የለበትም፣ መዋል የለበትም። ይሄ ማለት ይላሉ ድንግል ማርያም ቤዛ ከተባለች ሌላ ማንም ቤዛ ከተባለ የኢየሱስ ክርስቶስን ቤዛነት መሻማት ነው፣ መጋራት ነው፣ polytheism ነው፣ አምልኮ ባዕድ ነው፣ አምልኮ ጣዖት ነው ይላሉ። ነው ወይ ግን መጽሐፍ ቅዱስ ምን ይላል? ኦሪት ዘጸአት ምዕራፍ 30 ቁጥር 12 እና 16 ላይ እንዲህ ይላል። አንተ የእስራኤል ልጆች ቁጥር ተቀብለህ በቆጠርካቸው ጊዜ መቅሰፍት እንዳይሆንባቸው በቆጠርካቸው ጊዜ ከእነርሱ ሰው ሁሉ እንደ ቁጥራቸው መጠን የነፍሱን ቤዛ ለእግዚአብሔር ይስጥ፣ የማስተስሪያውንም ገንዘብ ለነፍሳችሁ ቤዛ እንዲሆን ለእስራኤል ልጆች መታሰቢያ ይሁን ይላል። እንዲህ ታሪኩ ብዙ አለው ከጀርባ፣ ወደዛ ማብራራት ከገባው ብዙ ጊዜ ያልቃል። ባጭሩ ግን ተቆጥረው ሁሉም አገልጋይ ስለማይሆኑ የተወሰኑት ሌዋውያን በበኩራቱና በተቆጠረው ፋንታ እንዲሆኑ ከሌዋውያኑ የተረፈውን ደግሞ እስራኤላውያን የማስተስሪያ ገንዘብ እንዲሰጡና ያ የማስተስሪያ ገንዘብ ለደብተራ ኦሪቱ አገልግሎት የሚሰጡት ቤዛ ተብሏል። ምን ተባለ? ቤዛ። ያ ቤዛ የተባለው ምንድን ነው? እስራኤላውያን የሚያወጡት ገንዘብ ነው፣ መዋጮ ማለት ነው። ያ ገንዘብ የማስተስሪያው ገንዘብ ቤዛ ተብሏል። ይሄ ማለት ይሄ ቤዛ ሰውን ከሞት ያድናል እንደ እግዚአብሔር ያለ ነው ማለት ግን አይደለም። ምሳሌ 21:18 ላይ ኃጥእ የጻድቅ ቤዛ ነው ይላል። ኃጥእ የጻድቅ ምንድን ነው አለ? ቤዛ ነው። ይሄ ማለት ኃጥእ ስጋውን ቆርሶ ደሙን አፍሶ ከሲኦል ያድነዋል ማለት ነው አይደለም። እንደዚህ ያለ ረዳት ጤነኛ ሰው አይኖረውም። ግን አግባብ context፣ አውድ፣ አንድ ቃል ለብዙ ነገር ጥቅም ላይ ሊውል ይችላል። ኃጥእ የጻድቅ ቤዛ ነው ካለ በኋላ ቀጥሎ እዛው በደለኛም የቅን ሰው ቤዛ ነው፣ በደለኛም የቅን ሰው ቤዛ ነው ይላል። ስለዚህ እመቤታችን ማርያም መድኃኒት መባል የለበትም፣ ቤዛ መባል የለባትም። ይሄ ማለት አምልኮ ባዕድ ነው እያሉ በእውነቱ እንዲሁ ባልተገራ አንደበት ለምስጋና እንኳን ብቁ ባልሆነ አንደበት ለስድብና ለነቀፌታ አንደበታቸውን የሚከፍቱ ሰዎች መጀመሪያ ይህን መመለስ አለባቸው። አሃ ይሄው ጽፋችኋል፣ ተናግራችኋል፣ ቤዛ ማንም አይባልም፣ መድኃኒት ማንም አይባልም ብላችኋል። ስለዚህ መጽሐፍ ቅዱስ ደግሞ ብዙ ነገር ቤዛ እያለን የማስተስሪያ ገንዘቡን ቤዛ አለው፣ ጻድቅን የኃጥእ ቤዛ አለው። ይቀጥላል። ታዲያ ለምን ቤዛ አለው? ይሄን መልሱ ብሎ እዛ ማቆም ያስፈልጋል እንጂ እብድን እኮ ካላሰሩት እኮ አስቸጋሪ ብዙ ነገር ያጠፋል። ለእብድ አስረድቶ ይዘለቃል እንዴ? አብዶ አለ። ማሰሪያው ግን የእግዚአብሔር ቃል ያ ተሸክመነዋል የሚሉትን ይሄን መልስ። ቃሉ ከምንም በላይ ያስራቸዋል። መልስ አይኖራቸውማ፣ ካላችሁ ያምጡ። ይቀጥላል። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 3 ላይ እግዚአብሔር እንዲህ ይላል፣ እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒት ነኝ፣ ግብፅን ለአንተ ቤዛ አድርጌ ሰጥቻለሁ ይላል። ግብፅን ለእስራኤል ምን አድርጌ ሰጥቻለሁ አለ? ቤዛ አድርጌ ሰጥቻለሁ። ታዲያ ግብፅ ለእስራኤል ቤዛ ነው ማለት ልክ በኢየሱስ ክርስቶስ እንደሆነው ከሞት ያድናል፣ ገነትን ይከፍታሉ ግብፃውያን ማለት ነው አይደለም። ለራሳቸውም እንደዛ አልሆኑ። ግልጽ ነው አይደለም ሐሳቡ? ስለዚህ አንድ ቃል በተለያየ አግባብ ለብዙ ነገር ጥቅም ላይ ሊውል ይችላል። ይሄ ቃል ለዚህ ብቻ ነው እያርግ ወይ እየወረደ አይነት ከፍ ዝቅ የለውም አይባልም። መጽሐፍ ቅዱስ እንደዛ ነው የሚያሳየው። ብዙ ይሄን የመሰሉ አሉ። የሐዋርያት ሥራ 7:35 ላይ ሙሴን ለእስራኤል እግዚአብሔር ሹምና ቤዛ አድርጎ ላከው ይላል። ሙሴን ለእስራኤል ሹምና ቤዛ አድርጎ ላከው። ማንን ነው የላከው? ሙሴን። ላኪው እግዚአብሔር ነው፣ ተላኪው ሙሴ ነው። ወደ ማን ነው የላከው? ወደ ወገኖች፣ ወደ እስራኤል። ምን አድርጎ ላከው አለ? ሹምና ቤዛ። ቅዱስ እስጢፋኖስ ነው ያንን የብሉይን ታሪክ ተርኮ ሲነግራቸው ሹምና ቤዛ አድርጎ ላከው። ታዲያ ሙሴ ለወገኖቹ ቤዛ ከነበረ ሌላ ቤዛ አያስፈልግም ማለት ነው? ሙሴ የክርስቶስን ቤዛነት ይሻማል ማለት ነው? ኧረ በጭራሽ እንዲህ ያለ አረዳድ አይደለም። እነዚህ ሰዎች የሚሉት ለመጽሐፍ ቅዱስ ባዕድ ነው። አዋልድ በየት ታልፎ መጽሐፍ ቅዱሱ እንቀበለዋለን የሚሉትን ሳይገባቸው እንዴት ብሎ። ስለዚህ ሙሴ ሹምና ቤዛ ተብሏል። ይህን የመሰለ በጣም በእውነቱ ብዙ አለ።
ስለዚህ ኃጥእ ሰው ቤዛ ተብሏል። የማስተስሪያ ገንዘብ ቤዛ ተብሏል። ሙሴ ቤዛ ተብሏል። ግብፃውያን የእስራኤል ቤዛ ተብለዋል። ይሄ ሁሉ ቤዛ የተባለው ታዲያ ከኢየሱስ ክርስቶስ ብቸኛ ቤዛነት ጋር እንዴት ይስማማል? መጽሐፍ ቅዱስ ነው። ኢየሱስ ክርስቶስ ቤዛ ነው ይላል። አዎ እውነት ነው። እነዚህ ደግሞ ቤዛዎች ናቸው ይላል። ሙሴን ቤዛ ይለዋል። እስቲ አስታርቁልን ብላችሁ ጠይቋቸው። ይሄ መጀመሪያ ይሄን ይረዱ። እንዴ እንዴት ብሎ ይሆናል? እንዴት ብሎ ይሆናል? በእውነቱ ሰው እቀበለዋለሁ የሚለው ሳይገባው በጣም የሚያሳዝነው እኮ በጣም በእውነቱ እጅግ በጣም ያሳዝናል። ተጨማሪ ነገሮችን እንመልከት። ማመን አሁን እምነት የሚታመነው በእግዚአብሔር ብቻ መሆኑ ይታወቃል። ማለትም የፈጠረ፣ የሚያኖር፣ የሚገድል፣ የሚያነሳ እግዚአብሔር ብቻ መሆኑ ይታወቃል። ስለዚህ እምነት በእግዚአብሔር ብቻ ነው የሚባለው በዚህ አግባብ ነው። ሌላ ማንም ያድነኛል፣ ይገድለኛል ተብሎ አይታመንም። ማለትም ሰው ሊገድል ይችላል፣ ግን በነፍስ አይገድልም። ግን በመጽሐፍ ቅዱስ ብዙ አይነት ነገሮች ተነግረው እናገኛለን። ይሄ በሌላ ማመን ኃጢአት ስለመሆኑ ትንቢተ ኤርምያስ ምዕራፍ 17 ቁጥር 5 ላይ እግዚአብሔር እንዲህ ይላል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለሰው እርጉም ይሁን ይላል። በሰው የሚታመን እርጉም ይሁን። አዎ ሰውን በእግዚአብሔር ቦታ አስገብቶ ልክ እንደ እግዚአብሔር ፈጣሪ ነው ወይም ደግሞ ያድነኛል ወይም እንዲህ ያደርግልኛል ብሎ በእግዚአብሔር ቦታ ሰውን አስገብቶ ማመን እርግመት ነው። ምንም ጥያቄ የለው። ግን ደግሞ ይኸው መጽሐፍ ቅዱስ ሰዎች ስለማመናቸው ይናገራል። ኦሪት ዘጸአት ምዕራፍ 14 ቁጥር 31 ላይ እንዲህ ይላል፣ እስራኤልም እግዚአብሔር በግብፃውያን ላይ ያደረጋትን ታላቂቱን እጅ አዩ፣ ሕዝቡም እግዚአብሔርን ፈሩ፣ በእግዚአብሔርም በባሪያውም በሙሴ አመኑ ይላል። በማን በማን አመኑ ይላል? አሁን በእግዚአብሔርም በባሪያው በሙሴ ምን አደረጉ? አመኑ። ታዲያ ይሄ ማለት በሙሴና በእግዚአብሔር እኩል አምነዋል ማለት ነው? ሙሴን ልክ ራሱ እግዚአብሔር ነው ብሎ አምነዋል ማለት ነው? አይደለም። ይህ ፍጹም ስህተትና ባዕድ የሆነ አረዳድ ነው። በእግዚአብሔር ማመን እንደ እግዚአብሔርነት ነው፣ ምንም ጥያቄ የለው። አድራጊ ፈጣሪ ነው፣ ሁሉ ነገር ነው። በሰው ማመን ደግሞ ሙሴ እግዚአብሔር የላከው ሊቀ ነቢያት ነው፣ እግዚአብሔር መርጦታል፣ ሕዝቡን እንዲመራ ብዙ ተአምር እንዲያደርግ መርጦታል። ይሄ ሙሴ የሚናገረው ከእግዚአብሔር የተገኘ ነው፣ የእግዚአብሔር ባለሟል ነው ብሎ ማመን ማለት ነው እንጂ ሙሴ ራሱ እግዚአብሔር ነው ብሎ ማመን ማለት አይደለም። ግን በሙሴም በእግዚአብሔር ማመኑ ይላል መጽሐፍ ቅዱስ። ስለዚህ ማመን በእግዚአብሔር ብቻ ከሆነ አዎ ልክ ነው። ግን በሙሴ አመኑ ተብሏልና ለምን እንዲህ ተባለ ብሎ መጠየቅ ያስፈልጋል። አንድ እንጨምር እዚህ እምነት ላይ ማቴዎስ 21:32 ላይ ዮሐንስ በጽድቅ መንገድ መጥቶላችሁ ነበርና አለ ባለቤቱ ልዑለ ባሕርይ እግዚአብሔር አምላካችን መድኃኒታችን ኢየሱስ ክርስቶስ። ዮሐንስ መጥምቅ በጽድቅ መንገድ መጥቶላችሁ ነበርና አላመናችሁበትም፣ ቀራጮችና ጋለሞቶች ግን አመኑበት አለ። በማን ነው ያመኑበት ያለው? በዮሐንስ መጥምቅ። ታዲያ ይህ ኃጢአት ነው? ለምን እንዲህ ተባለ? በዮሐንስ መጥምቅ ማመናቸው አምልኮ ጣዖት ነው፣ ከእግዚአብሔር መውጣት ነው አልተባለም። ራሱ ባለቤቱ ነው ያለው። ምክንያቱም በዮሐንስ ማመን ማለት ዮሐንስ እውነተኛ የእግዚአብሔር መንገድ ጠራጊ ነው፣ ወደ ክርስቶስ ይመራናል፣ ስለ ክርስቶስ የተናገረ እውነት ነው ብሎ ማመን ማለት ነው እንጂ ዮሐንስ ራሱ ቤዛ ነው አምላክ ነው ብሎ ማመን ማለት አይደለም። ቃሉ ግን ጥቅም ላይ ውሏል። በእግዚአብሔር አመኑ እንደተባለ ሁሉ በሙሴም አመኑ ተብሏል። በዮሐንስ መጥምቅም አመኑበት ተብሏል። እንግዲህ እነዚህ ወገኖቻችን ኦርቶዶክሳውያንን እንደተሰጣቸው ተልእኮ ለማስበርገግ ከእውነተኛ የሕይወት መንገድ ለማውጣት የሚጠቀሙባቸው ይህንና ይህን የመሰሉ ስልቶች ናቸው። አንዱ ስልታቸው እኛ የማንለውን እንደምንል የምንለውን ደግሞ እንደማንል አድርጎ በሐሰት መክሰስ ነው። ይሄ straw man ይሉታል። Straw man ማለት አንድ ሰው የማይለውን ነገር እንዲህ ይላል እኮ ይልና ከዛ የማይለውን ግን ለመምታት ስህተትነቱን ለማጋለጥ ቀላል የሆነውን ነገር መርጦ ስለሆነ የሚለው እገሌ እኮ እንዲህ ይላል ይላል የማይለውን፣ ከዛ እንዲህ ማለት እኮ ስህተት ነው ብሎ በቀላሉ ለማሳየት ይሞክርና ሌላኛው ላይ ነጥብ ለማስቆጠር አቋራጭ መንገድ መፍጠር ማለት ነው። ሌላውን በማይለው መውቀስ፣ ይሄ አንዱ ስልታቸው ነው። ለምሳሌ ምን ይላሉ? ኦርቶዶክሳውያን አምላኮቻቸው ብዙ ናቸው ይላሉ። 44ቱ ታቦት እኮ የሚሉት 44 አምላኮቻቸው ናቸው ይላሉ። ይሄ እኮ በጣም በጣም የሚያሳዝነው የእነሱማ እንግዲህ ዓላማ ነው። ይህን ሰምቶ ግራ የሚጋባ መኖሩ ግን እጅግ በጣም ያሳዝናል። ይህን ሰምቶ በጣም ያሳዝናል። ምን ያህል ትምህርት ላይ እንዳልሰራን ያሳያል። በእውነቱ በእርግጥ መቼ ሁሉ ጋር መድረስ አይቻልም። ይሄ የሐሰት ክሱ ነው። ኦርቶዶክሳውያን ማርያምን ያመልካሉ ይላል። ኦርቶዶክሳውያን መላእክትን ያመልካሉ፣ ኦርቶዶክሳውያን ፍጡራንን ያመልካሉ ብለው በሐሰት ለመምታት ስህተትነቱን ለማጋለጥ በጣም የተመቻቸ መደላድል በሐሰት ይፈጥሩና ከዛ ኦርቶዶክሳውያን እንደዚህ ስለሆኑ ኦርቶዶክሳውያን ማርያምን ስለሚያመልኩ፣ ፍጡራን ስለሚያመልኩ፣ ገብርኤልን፣ መርቆሬዎስን እኔ ስለሚያመልኩ ይሄ ደግሞ በመጽሐፍ ቅዱስ የተወገዘ ስለሆነ ስለዚህ ኦርቶዶክስ ስህተት ናት ይላል። ግን መነሻው እነሱ የፈጠሩት ነው። እኛ ቅዱሳንን አምልከን እንደማናውቅ ይታወቃል። በእውነት ይህንን ከልብ የሚያውቁ ትንሽ የተማሩ እነሱም ውስጥ ያውቁታል። ግን ብዙዎቹ ግልብ ስለሆኑ ዝም ብሎ ብቻ አንደኛው ስልታቸው ይሄ ነው፣ በሐሰት መክሰስ straw man። ሌላኛው ስልታቸው የቤተክርስቲያንን አስተምሮ መሰረታዊ እውነት የሆኑትን ቤተክርስቲያን ስታስተምራቸው ስታምንባቸው ሕይወቷ ሆነው የኖሩትን እውነቶች ልክ እኛ የማንቀበላቸውና እነርሱ ብቻ የሚያምኗቸው ማስመሰል ወይም ደግሞ አዲስ ያመጧቸው እውነቶች አስመስሎ ማሳየት ሌላው ስልታቸው ነው። ለምሳሌ ምን ይላሉ? ከኢየሱስ በቀር መድኃኒት የለም ይለዋል። እኛ ምን አልንሽ? ሌላ ተሰቅሎ ሞቶ ተነስቶ ያዳነን አለ አልን? መች ብለን ቤተክርስቲያን የምታምነው ይሄንን ነው። ጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ስንል አለ እንደምንኖረው ይሄ ሕይወታችን ነው። ግን አዲስ ያመጡት ማስመሰል፣ አዲስ ያመጡት ማስመሰል አንዱ ስልት ነው። ይሄ ሆን ተብሎ የኢየሱስ ክርስቶስ አምላክነት ሳናቀው መድኃኒትነቱን ሳናምነው ቀርተን ሳንሰማው ኖረን አሁን እነሱ ያመጡት አዲስ ነገር ማስመሰል፣ ይሄ አንዱ ግራ ማጋቢያ ስልት ነው። ኢየሱስ በቂ ነው ይለዋል። የቅዱሳንን አማላጅነት ከዚህ ጋር ያምታቱታል። እኛ ቅዱሳን ያማልዳሉ፣ የቅዱሳን ጸሎት ይጠቅማል ማለታችን እኮ የኢየሱስ መድኃኒትነት ስለማይበቃ ስለጎደለ መሙሊያ ያስፈልገዋል ብሎ ያሰበ የሚያስብም ጤነኛ ኦርቶዶክሳዊ የለም፣ ኖሮም አያውቅም። ኢየሱስ ክርስቶስ አይበቃም የሚል ማንም የለም። የኢየሱስ ክርስቶስ መድኃኒትነት በዚህ ድጋፍ ይፈልጋል ያለ የሚልም የለም። ግን ያልሰሙ ሰዎችን ግራ ለማጋባት ኢየሱስ በቂ ነው ይላል። ማን አይበቃም አለ? ያለ ካለ እዛ ሂድና ንገረው። እውነት የሚነገርበት እኮ ቦታ ነበር። በኢየሱስ ክርስቶስ አምላክነት የማያምኑ ነቢይ ብቻ ነው የሚሉ የሉም እንዴ? ለምን ለነዛ ሄደው አይነግሩም? እዛም አለ የሚጠብቀኝ፣ እዛም አለ። እኛ በጣም ተመቻችተን መቀለጃ ይሆን ነው። በጣም ተመቻችተን ስለተገኘን ይሄንን መረዳት አለብን። አያያዙን አይቶ ምን ይባላል? ምኑን ቀማ ነው የሚባለው? አያያዙ ወሳኝ ካላላ ማንም ከእጅ ፈልቅቆ ይወስዳል። በቁምህ እንደሌለ ይቆጥራል። ይሄ አንዳንዴ ችግሩ የኛም ነው፣ ምንም ጥያቄ የለው። አምልኮ የሚገባው ለእግዚአብሔር ብቻ ነው ይለዋል። ታዲያ ለማን አለ ተባለ? እንዲህ ያሉት ነገሮች መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ስም ሌላ ስም የለም። ይሄ የሐዋርያት ሥራ 4:12 ላይ። ታዲያ ማን በሌላ ይድናል አለ? ማን በሌላ ይድናል አለ? አይ ችግር የለም በኢየሱስ ክርስቶስም ባይሆን በሌላ ትድናለህ ያለ ማን አለ? እነዚህ ማምታቻ ሆን ተብለው ታቅደው ተጠንተው ኦርቶዶክሳውያን እንዴ እነዚህ ምንድን ናቸው እኛ እናምንባቸው ነበር እንዴ እንዲሉ ያው አለመማራችንን በመጠቀም ግራ ለማጋባት ሽብር ለመፍጠር ሆን ብለው መሰረታዊ የሆኑ የቤተክርስቲያን ትምህርቶችን ያልነበሩ አዲስ እውነቶች አስመስሎ ማሳየት ሌላው ስልታቸው ነው። ሌላው ስልታቸው በጣም ዓይን ያወጣ ማታለልና መዋሸት ነው። ለምሳሌ ከመጽሐፍ ቅዱስ ውስጥ እንደዚህ የሚል ጥቅስ የለም ይለዋል። ከመጽሐፍ ቅዱስ እንዲህ አይልም፣ እንዲህ የሚል ደግሞ ከሌለ ማመን ተገቢ አይደለም ይላሉ። አሁን እዚህ ላይ እነሱን እነዚህን ጥያቄዎች መጠየቅ አለብን። አሁን ከመጽሐፍ ቅዱስ ውጪ ምንም አንቀበልም። የሆነ ነገር ስትሏቸው ከመጽሐፍ ቅዱስ አምጣ እያሉ የሚያደርቋችሁን ሰዎች እነዚህን ጥያቄዎች ጠይቋቸው። አንደኛ መጽሐፍ ቅዱስ በውስጤ ያሉት መጽሐፍት 66 ብቻ ናቸው ወይም 66 ናቸው የሚል የት ላይ ነው ብላችሁ ጠይቋቸው። ፕሮቴስታንቶች የሚያምኑት መጽሐፍ ብዛት ስንት ነው? መጽሐፍ ቅዱስ የሚሉት ስንት ነው? 66። የያዙት መጽሐፍ ውስጥ ግን 66 ናቸው የሚል አለ? የለም። አለ ብለው እንዳያታልሏቸው። እነሱ ምንም ይህንን የማናውቀው ነው መሆናችንን ከተረዱ አለ ሁሉ ሊሉ ይችላሉ። ሁሉም ላይሆን ይችላል። ግን በጣም ብዙ አጭበርባሪዎች ስላሉ፣ ስለዚህ ይህ መጽሐፍ ቅዱስ 66 ነው የምትሉት ከየት ተገኘ? 66 ነው የሚል አሳየኝ በሉት። ታዲያ 66 ነው የሚል ካለ እሰየው፣ ያምጣ ያሳይ። ይህን ካላሳየ መጽሐፍ ቅዱስ ላይ ያልተጻፈ ነገር አላምንም ማለቱን ማቆም አለበት። ይኸው ያልተጻፈ 66 እያለ ነው። እየተግባባን ነው አይደለም?
ሌሎች ጥያቄዎችን እንቀጥል። ብዙዎቹ ፕሮቴስታንቶች ስላሴ በሚለው ያምናሉ፣ በቅድስት ስላሴ ያምናሉ። ይሄ ጥሩ ነው ማመናቸው በእውነቱ። ግን መጽሐፍ ቅዱስ ውስጥ ስላሴ የሚል ቃል እስኪ አለ ወይ ብላችሁ ጠይቋቸው። መጽሐፍ ቅዱስ ውስጥ ስላሴ የሚል ቃል አምጡ። ከሌለ መጽሐፍ ቅዱስ ብቻ የሚለውን ትምህርታችሁን አፈረሳችሁ ማለት ነው። የሌለ ነገር እያመኑ ነው። ካለ ደግሞ ያምጡና ያሳዩ። ይህን የመሰሉ ብዙ ጥያቄዎች ማንሳት ይገባል። ሌላው በዚህ ላይ ራሱ መጽሐፍ ቅዱስ እኔ ውስጥ ያልተጻፈ ነገር አትቀበሉ፣ መጽሐፍ ቅዱስ ላይ እኔ ውስጥ ያለ ብቻ ተቀበሉ የሚል አምጡ በሏቸው። ባጭሩ እንዲህ የሚል የለም። ምናልባት ለማጭበርበር የሚጠቅሱላችሁ አንድ ጥቅስ ሊኖር ይችላል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17 ሊጠቅሱ ይችላሉ። ስንት አልኳችሁ? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 እና 17። እሱ ግን የሚለው የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት ይጠቅማል ነው እንጂ ከተጻፈው ውጪ አትቀበሉ አይልም። ሁሌ የሚጠቅሳት ብቸኛ ጥቅስ ይችላል አይልም። አንድ መጽሐፍ ይጠቅማል ማለት ከኔ በቀር ሌላ መጽሐፍ አትቀበሉ ማለት ይሆናል እንዴ? በምን ሂሳብ በምን አግባብ? አንድ ነገር ይጠቅማል፣ ውሃ ይጠቅማል፣ ውሃ ይጠቅማል ማለት ከውሃ ውጭ ሌላ ነገር አያስፈልግም ማለት ይሆናል? ምግብ ይጠቅማል ማለት፣ አየር ይጠቅማል ማለት ከአየር ውጭ ማለት ሊሆን አይችልም። ስለዚህ መጽሐፍ ቅዱስ ውስጥ የሌለ ነገር አልቀበልም እያሉ በእውነቱ የሚገበዙትን ሰዎች እስቲ ራሱ መጽሐፍ ቅዱስ ከኔ ውጭ እኔ ጋር ያልተጻፈ ነገር አትቀበሉ የሚል በጥቁርና በነጭ አምጡ በሏቸው። እነሱ በየአዳራሹ እኮ የሚናገሩት እኮ መጽሐፍ ቅዱስ ላይ የለም። የራሳቸውን ሐሳብ ነው የሚናገሩት። የራሳቸው ሐሳብ ሲሆን ትክክል ይሆናል፣ የሌላ የቤተክርስቲያን ሲሆን ደግሞ ስህተት ይሆናል። እንዴት አንድ ሰው ከመጽሐፍ ቅዱስ ውጪ አልቀበልም ካለ ምንድን ነው ማድረግ ያለበት? መጽሐፍ ቅዱስን አንብቦ መቀመጥ ነው ያለበት። ለምሳሌ ምኑ ተገለጠልኝ መሰላችሁ? ትንቢተ ሕዝቅኤል ምዕራፍ 41 ወጣልኝ። አንድ ሰው መጽሐፍ ቅዱስ ብቻ ነው የምቀበለው፣ ከመጽሐፉ ቅዱስ ውጪ ምንም አልቀበልም ካለ ይሄው ምዕራፍ 41 ትንቢተ ሕዝቅኤል ለምሳሌ ወደ መቅደሱም አገባኝ፣ የግንቡንም አዕማድ ወርድ በዚህ ወገን 6 ክንድ ወደዚያ ወገን 6 ክንድ አድርጎ ለካ። በቃ ከዛ በኋላ ቁጭ ወይም እጥፍ ነው ማድረግ ያለብን። ይሄ ማለት ካልኩ ምን እያደረኩ ነው? እየጨመርኩ ነው አለ። አልተጻፈም። ይሄ ማለት ብዬ ነው የምለው እዚህ ላይ አልተጻፈም። ያ የኔ ሐሳብ ነው። ስለዚህ በየአዳራሹ የሚለፈልፉት ሁሉ እኮ መጽሐፍ ቅዱስ ላይ የለም፣ የራሳቸውን አረዳድ ነው። ስለዚህ መጽሐፍ ቅዱስ ብቻ ነው የተጻፈ ብቻ ነው የምቀበለው እያሉ ያታልላሉ እንጂ ያልተጻፈውን የራሳቸውን ግምትና የሌሎችን ሁሉ ነው የሚቀበሉት። እና እነዚህ ማታለያ ስልቶቻቸው ናቸው በእውነቱ። አሁን የቃላት አረዳድን በተመለከተ ትንሽ ማሳያዎችን እና ጨምርና እንደዛ እያደረግን ወደ ትምህርታችን ማጠቃለያ እንመጣለን። ቅድም ያነሳነው መድኃኒት፣ ቤዛ፣ ማመን የሚሉ ነገሮች በጣም በሌሎችም በብዙ ቃላት ለእግዚአብሔርም ለሌሎችም ለሰዎችም ተጠቅሰው እናገኛለን። ይሄ በጣም መሰረታዊ ነገር ስለሆነ ትንሽ ነገሮችን እንጨምር። ጻድቅ የሚለው ለምሳሌ እውነተኛ በባህሪው ጻድቅ እግዚአብሔር መሆኑ ይታወቃል። እንደ እግዚአብሔር ያለ ጻድቅ ማንም የለም። ግን እውነተኛ የባህሪ ጻድቅ እግዚአብሔር ሲሆን ፍጡራን የሆኑ ሰዎች ደግሞ በአንጻሩ ጻድቅ ተብሎ የተገለጹ አሉ። አንደኛ ሳሙኤል ምዕራፍ 2 ቁጥር 2 ላይ እንደ እግዚአብሔር ቅዱስ የለምና እንደ አምላካችንም ጻድቅ የለም ይላል። የታወቀ ነው። እንደ እግዚአብሔር ያለ ጻድቅ የለም፣ ሊኖርም አይችልም። ግን ጻድቅ የሚለው ቃል ለእግዚአብሔር ብቻ ነው የሚውለው የሚል መጽሐፍ ቅዱሳዊ ትምህርት ግን የለም። እንዲያውም ብዙ የእግዚአብሔር ሰዎች ጻድቃን ተብሎ እናገኛለን። አንድ ሁለት ማሳያ እንመልከት። ምሳሌ 10:6 ላይ በረከት በጻድቅ ራስ ላይ ነው። በረከት በማን ራስ ላይ ነው አለ? በጻድቅ። ይህ ማለት ሰዎች ጻድቃን ተብለዋልና የእግዚአብሔርን ጽድቅ እንዲህ አይነት የተሳሳተ አረዳድ የለም። በረከት በጻድቅ ራስ ላይ ነው ይላል። ምሳሌ 10:7 ላይ የጻድቅ መታሰቢያ ለበረከት ነው ይላል። የጻድቅ መታሰቢያ ለምንድን ነው አለ? ለበረከት። የቅዱሳን የነ ቅድስት አርሴማ የሁሉ ቅዱሳን በረከት አለው። ዝም ብሎ ተራ መታሰቢያ አይደለም፣ በረከት ነው። ተጋድሏቸውን ስናስብ፣ ስማቸውን ስንጠራ፣ በሕሊና በልቡና ስንዘክራቸው የምናገኘው አለ። Communion of saints፣ በልቡና በመንፈስ እንገናኛለን። ብዙ በረከት አለ። ግን ጻድቃን ተብለዋል።
ፍጹም የሚለው ቃል ምንጊዜም ፍጹም እግዚአብሔር ነው። The absolute perfect፣ እውነተኛ ፍጹም እግዚአብሔር ነው። እንደ እግዚአብሔር ያለ ፍጹም ሊኖር አይችልም። በመላእክትም ሆነ በሰው ዘንድ ፍጹም የሆነ ፍጹም የለም። ግን እግዚአብሔር በባህሪው ፍጹም ሲሆን ግን ደግሞ ፍጡራንም እንደ ጸጋቸው መጠን ከእግዚአብሔር ፍጹምነት አንጻር ባላቸው ቅርበት እሱ በሚያውቀው ፍጹም የተባሉ በጣም ብዙ ሰዎች አሉ በመጽሐፍ ቅዱስ። አንድ ሁለት ምሳሌ ለማንሳት ዘፍጥረት 6:9 ላይ ኖህም በትውልዱ ጻድቅ ፍጹምም ሰው ነበር ይላል። ኖህ በትውልዱ ጻድቅ ፍጹምም ሰው ነበር። ፍጹም ነው ሲለው ምንም እንከን የሌለው ማለት አይደለም። ኖህ ደግሞ እንደ ሰውነቱ መጠጥ ጠጥቶ የገጠመው ነገር አለ። ግን በዛ ዘመን እንደዛ አይነት ሁኔታ እንደዛ አይነት ህይወት መኖሩ በጣም የሚያስደንቅ ስለሆነ ፍጹም ሰው ተብሏል። ይህ ማለት ግን ከእግዚአብሔር ጋር የሚጋጭ ወይም የእግዚአብሔርን ፍጹምነት የሚጋራ ማለት አይደለም። ኢዮብም አንድ ላይ ዖፅ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበረ። ያም ሰው ፍጹምና ቅን ነበረ። ኢዮብን ምን አለው? ፍጹምና ቅን ነበረ። ስለዚህ ፍጹም የሚለው ቃል ለእግዚአብሔርም ይውላል፣ ለሰዎችም ይውላል። ለሰዎች ሲውል እንደ ጸጋቸው እንደ ተጋድሏቸው መጠን አንጻራዊ ነው። እግዚአብሔር ደግሞ ፍጹም ነው። እንዲያውም ይሄን ሁሉ እኮ አጠቃለው መድኃኒታችን ኢየሱስ ክርስቶስ ምን አለ? የሰማይ አባታችሁ ፍጹም እንደሆነ እናንተ ምን ሁኑ አለ? እናንተ ምን ሁኑ አለ? ፍጹማን ሁኑ። ሁላችን የተጠራ ነው ፍጹማን እንድንሆን ነው እንጂ ደካሞች ሆነን እንድንቀር አይደለም። የክርስትና ጥሪ ከፍ ያለ ነው። ወደ ላይ መውጣት ነው። Ascent ነው፣ መውጣት ነው፣ መውጣት ነው። የተጠራ ነው ፍጹማን እንድንሆን ነው። ስንቶች ደርሰውበታል፣ እግዚአብሔር ነው የሚያውቀው። እዚህ ውስጥ ብዙ ፍጹማን ሊኖሩ ይችላሉ፣ አናቅም። ማን ማን እንደሆነ አናቅም። በነገራችን ላይ የእግዚአብሔር ቃል ይነገራል፣ ግን ማን ላይ ፍሬ እንደሚያፈራ እኛም አናውቀው፣ እግዚአብሔር ነው የሚያውቀው። እና አንዳንድ ጊዜ በማናውቀው መናገርን በእውነቱ አንዳንድ ጊዜ ጥንቃቄ ያስፈልጋል። አይ በዚህ ዘመን ትምህርቱ ይሰጣል፣ ፍሬ የለም፣ ሰው ይሰማል አይለወጥም፣ በጣም አይባልም። ነውር ነው፣ ክህደትም ነው። ማን እንደተለወጠና እንዳልተለወጠ ማን ያውቃል? አሁን ዛሬ የሚሰጠው ትምህርት ከዚህ ውስጥ ስንቶቹን እንደለወጠ ማወቅ እንችላለን? አሁን ሪፖርት አቅርቦ ቢባል ኮሚቴ ተቋቁሞ ማወቅ ይቻላል? እንኳን ሌላ ሰው እያንዳንዳችን ራሱ ምን እንዳገኘ አናውቀውም። እንደ እርሾ ነው። እርሾ ውስጥ ገብቶ እንዴት ዱቄቱን እንዴት እንደሚያቦካ መቼም በየቀኑ አይለካም። ማለት እህቶቻችን እናቶቻችን እርሾ ዱቄት ጋር ስታደርጉ በየጊዜው እየሄዳችሁ ምን ያህል ተለወጠ ተለካላችሁ እንዴ? በቃ በጊዜው ጊዜ ግን ይለውጠዋል። የእግዚአብሔር ቃል እንደዛ ነው። ስራ መስራቱን አያቆምም። ግን በእያንዳንዱ ይሄን ያህል ሚሊሜትር፣ ይሄን ያህል ሴንቲሜትር፣ ግራም እንደማይባል እግዚአብሔር ቃልም ስራውን አያቆምም። ስለዚህ አንዳንዴ መንፈሳዊ የሚመስሉ ግን በጣም ያልሆኑ ንግግሮችን በጣም መጠንቀቅ ያስፈልጋል። በቃ በዚህ ዘመን ይሰበካል፣ ሰው አይሰማም፣ ሰው አይለወጥም፣ በጣም እንዲህ ብሎ መናገር እውነቱን ለመናገር ክህደት ነው። ምክንያቱም እኛ ፍጡራን ምኑን እናውቀዋለን? ያ የእግዚአብሔር ቃል ማን ጋር ምን እንደሰራ ምንም አናውቀው። እንደውም አንድ ወዳጅ አንድ ቀን ሲያጫወት ምን ብሎኛል፣ ዘፈን ይፈትነኝ ነበር አለ። እንደው ወደ ክርስቲያን ቀረብ ያለ ሰው ነው በእውነት። እና በጣም በቃ በተለይ ድሮ የሰማኋቸው ዘፈኖች በቃ እየመጡ በጣም ይፈትኑኝ ነበር አለ። እና በቃ ዘፈን መተው ከብዶኝ ነበር አለ። አንድ ቀን ግን ዝም ብዬ መንገድ እየሄድኩ አውደ ምሕረት ላይ ሰውየው ስለ ዘፈን ነበር የሚያስተምረው ሰባኪዋ። እና ቁጭ ብዬም አልተማርኩም። ሳልፍ ግን የሰማኋቸው አንድ ሁለት ቃላት በቃ ዘፈንን አክንትፍ ብዬ እንድተው አደረጉኛል። ከዛ ቤት ሲሄድ ያን ጊዜውኑ ማታ ለውጥ ሲጀምር ምንድን ምን ተገኘ ዛሬ ምን አገኘ ይሄን ያህል አሉኝ። እና የትኛው ቃል መቼ እንዴት እንደሚለውጠን አናውቀውም። ተናጋሪውም አያውቅም፣ ሌላውም አያውቅም። እና ምን ለማለት ነው፣ ፍጹም ስንል ሁላችን የተጠራ ነው ወደዛ ፍጹምነት ነው። ማን እዛ ጋር ደርሷል አልደረሰም ግን አናውቅም። ያን እግዚአብሔር ነው የሚያውቀው። የቤተክርስቲያን ድርሻ ማስተማር፣ መናዘዝ፣ ማቁረብ፣ ማከም ነው።